ምን ሆና ነው ግን የሞተችው?
ተገላ ነው። አንድ ርኩስ ፍቅረኛው አፍኖ ገደላት። ምን ዜና ላይ ምናምን አላያችሁም?
I think በቀደም አይቼዋለሁ ዜናውን። ያ በቀደም ተይዟል አይደለ የገደላት ሰውዬ?
ትክክል። ግን አሁን ዋናው ነገር ሬሳውን ለመላክ በቃ ገንዘብ አልሞላልኝ ብሎ እሱን እያሰባሰብኩ እንደ ሁላችሁም እስኪ ያላችሁ እንደ አምስትም 10ም ብትሆን ኢትዮጵያዊነት ለመቼ ነው? አበሻነት ማለት እኮ ይሄ ነው። ያላችሁን አምስትም 10ም ቢሆን እንደ የኔ ቆንጆ እባክሽ እንደው በጣም በጣም እንጂ በጣም እንጂ በጣም እንጂ።
እኔ ብዙም አቅም የለኝም።
ችግር የለውም የኔ ቆንጆ፣ ሰው ያለውን ከሰጠ ንፉግ አይባልም። ሙች እንዴት ነው የኔ ቆንጆ? አንቺስ ምን ነው አንቺ like and share group ነሽ እንዴ?
እኔ ብዙ ጊዜ cash አልይዝም፣ credit card ነው የምጠቀመው። ግን ነገ ልሰጥህ እችላለሁ።
ግድ የለም በቃ እደውላለሁ። እንዴ ምን ችግር አለው? እንዴ እንዴት አይነት ሚስኪን ሩጣ ያልጠገበች ለፍቶ አደር ሰርቶ አደር በእውነት ስታሳዝን አንጀት ስትበላ። በዛ ላይ ሬሳውን ለመላክ 13,000 14,000 ብር ነው የሚያስፈልግ። 40 አለ፣ 80 አለ፣ ተስካር አለ፣ አመታት አለ፣ ስንት ነገር አለ። መርዳት ማለት እ?
ይህ $1,000 ነው የሶስታችን። እሺ።
እሺ በእውነት
እንግዲህ ነፍስ ይማር።
በእውነት ጥሩ ሰው እንዳንተም አይነት የተባረከ ሰው አለ።
ችግር የለም።
እንደዚህም የተባረከ ሰው አለ ምድር ላይ። እግዚአብሔር ዘርን ይባርክ፣ ጥሩ ሚስት ይስጥህ። በእውነት እኔ እህት ብትኖረኝ ለዚህ ልጅ ነው ምድር፣ ለአንተ ነው ምድር። የሴቶች ጥቃት የገባ የእህትህ የእናትህ ማለት እኮ ነው። ሴት ማለት እቺ ልጅ ማለት እኮ ትላንትና ፍቅረኛ ነበረች፣ ሚስት ነበረች፣ እናት ነበረች። በእውነት እንዳንተ አይነት ሰው በእውነት በሰማይ ታገኘዋለህ። ጌታዬ እግዚአብሔር ይባርክ። እሺ በቃ እመጣለሁ። ቻው።
በጣም ታሳዝናለች።
በጣም በጣም አንጀቴን በላች።
እግዚአብሔር ይስጥህ። በእውነት በጣም ጥሩ ነገር ነው ያደረከው።
በጣም ነው የምናመሰግነው። እግዚአብሔር ይስጥልን።
ችግር የለም። እንደውም አሳነስኩበት መሰለኝ። ቆይ እስኪ ጠይቀው ነው።
ወይኔ እንዴት ደግ ሰው ነው በእናትሽ። $1,000 ያንስባታል ብሎ እንደገና ሊጨምርላት እኮ ነው የወጣው።
አዎ፣ ግን ካለው ምን አለበት ብለሽ ነው ማርትዬ?
አዎ፣ ግን በጣም ጥሩ ሰው ነው።
አባቴ ጥሩ ሰው፣ መልካም ሰው። አስሜ ብረቱ እባላለሁ። አስሜ ብረቱ፣ አስሜ መለኛው፣ ፈጥኖ ደራሹ ነው፣ የልብ አድራሹ ነው የሚሉኝ። እንዴት አላወከኝም? እዚህ ከተማ ልንገርህ፣ ከቤት ኪራይ እስከ ዕቃ ሽያጭ፣ ከአሰሪና ሰራተኛ የፈለግከውን ጉዳይ እንዲያውም ልንገርህ፣ በቅርቡ አዲስ website አስቤያለሁ። እንዳንተ አይነት መልካም ሰዎች ይሄን ማወቅ አለባቸው። ዘሀበሻ web ብለህ ብትገባ ታገኘኛለህ። Office ሁሉ አስቤያለሁ። እዚህ ሰፈር እንዲያውም ባገኝ እንደው በእውነት ግን አንተ ጥሩ ሰው ነህ። በእውነት መልካም ሰው፣ ለሰው የምታዝን ሰው፣ ሰው መልካም ሰው ነህ።
በእናትህ አቤት አዳምጠኝ።
እሺ እሺ፣ አዳምጣለሁ።
ይኸውልህ ወንድሜ፣ እዚህ የመጣሁት ድንገት መኪና የተበላሽታብኝ አንዳንድ ነገር ላስጠግን ነው እና ድንገት ነው የመጣሁት እና ስለ ልጅቷ አንዳንድ ነገሮች ስትነግረኝ ልቤ በሀዘን ተሰብሮ ያለኝን ብር እንዳለ አውጥቼ ነው የሰጠሁት። ስለዚህ 100ውን ብር ያዘውና 900 ብር መልስ። ሰምተሃል?
አይ አልገባኝም።
ይኸውልህ 100 ብሩን ያዘውና 900 ብር ስጠኝ። ባይሆን ነገ ከነገ ወዲያ ደውዬ እመልስልሃለሁ። ይቀረኝ።
አይ still አሁንም አልገባኝም። I don't understand።
ይኸውልህ የእኔ
በአማርኛ እናውራ። ግድ የለም የኔ ጌታ፣ አንተ ጥሩ ሰው ነህ፣ መልካም ሰው ነህ አይደል? በአማርኛ ንገረኝ። ምንድን ነው ሀሳብህ? ምንድን ነው የፈለግከው?
ያልኩትን ተረድተኛል። 100 ብሩን ያዘውና 900 ብሩን መልስልኝ። ባይሆን ነገ ከነገ ወዲያ ደውዬ እሰጥሃለሁ።
ይሄማ እንዴት ይሆናል? አንዴ ሰጠኝ፣ መረኩ፣ አመሰገንኩ፣ ፈጥኖ ደራሽ አልኩ። እንዴ U-turn የለም እንዴ? ተው እንጂ፣ ትልቅ ሰው አይደለም እንዴ አንተ?
ተረዳኝ እንጂ። ተረዳኝ።
No U-turn, no return, no
በቃ መልስልኝ ያልኩህ በቃ ሌላ ነገር አታውራ።
አልመልስልም። ያልባነኩ ምናምን መስሎ ከሆነ እኔ አስሜ ብረት ውሃ ሽጬ የጠጣሁ የአራዳ ልጅ ነኝ። እሺ? ሙሉ ዲሲ እጄ ላይ ያለ ነሽ። ሙሉ ዲሲ፣ ሙሉ አሜሪካ እጄ ላይ የማቅ ልጅ ነኝ። ገብቶኛል እኮ ችኮቹ ላይ የሆነ አየር ማያስፈልገ እንደሆነ እኮ አውቃለሁ። እንዴ አይደብርህም እንዴ? እሱም ባንኛ አይደል እንዴ አገር እኮ ካሰረጭ የነበረው ያንን ሁሉ አየር ስጭን የነበረው እንዴ? አረ የአራዳ ልጅ እንዴ! በቃ ስለ ውበት ስለ ቁንጅና ምን ያላወራሁት ነገር አለ? Even እኮ እህት ቢኖረኝ እድራለሁ አልኩ። ተመስገን የለኝም፣ ግን እንኳንም የሌለኝ።
ይኸውልህ አስማማ፣ አሁን ተግባብተናል። ስለዚህ ገንዘቡን መልስልኝ ያልኩህ ገንዘቡን መልስ።
እሱ ልክ ነህ። አልመልስልም። ለምን ነው መልስልህ?
ምን ሆነሃል ወንድሜ? መልስልኝ ያልኩህ
አልመልስልም። ለምን ነው የረዳኝ? እንዲያውም ልንገርህ፣ ሌላ አንድ $200 ትጨምራለህ።
ጭራሽ?
አዋ፣ ካልሆነ ገብቼ ነው ሁሉንም ነገር ብሩ መልስ አለኝ ብዬ ማስከን ማውልቅልህ። እንዴ ልሂድ እንዲያው ከተባለ ካልሆነ ሂጄ እነግራቸዋለሁ።
ነው እንዴ? የቀለለ አለበት።
እንዴ አትንካኝ፣ በቃ እዚህ አሜሪካ ሰው አይነካምሽ እንዴ። በቃ ቀላል እኮ ነው። ገብቼ ላስረዳቸው። በምስክር ፊት ነው አይሰጥም። በምስክር ፊት እንነጋገራ። እንዴ አሁን 200 ብሩ ትጨምረዋለህ ወይስ ገብቼ በምስክር ፊት እናውራው?
ምርጫው አንተ ነው።
ለምን ትቀልዳለህ?
ጨምረዋለህ?
እየቀለድክ መሆን አለበት።
አይ ሲምፕል እንዴ አባቴ፣ እንዴ ምን ነካ?
በእናትህ አንተ የሰው
This is America። ድጋሚ ከነካኝ 911 ነው የምደውል።
እንዴት ነው የምጨምርልህ?
እንዴ አባቴ፣ እሱ ምርጫው ያንተ ነው። ገብቼ በምስክር ፊት እንደጀመርነው እዛ እንጨርሰዋለን። ችግር የለውም።
ምን አይነት ነው በእናታችሁ? ምን አይነት ነው?
እንዴ ከአሁን በኋላ እንዳነካኝ እንዴ።
ይኸውልህ በእናታችሁ ገብጋባ።
እንደዛ ነው የሚያምረው። አንተ ራሱ ጉረኛ ነገር ነህ። ሂድና ችኳን ሰክስ አባቴ፣ ይመችሽ። እንዴ ስንት ሰው አለ እባክህ። እንዴ።
እሺ።
$100 ጨምሬለት መጣ።
እውነትህን ነው?
አዎ።
ውይ እግዚአብሔር ይስጥህ።
ወይኔ በጣም በጣም ጥሩ ሰው ነህ። በእውነት በጣም እናመሰግናለን።
ምን አላት ብለሽ ነው? እንዲህ ካልተረዳዳን ማን ሊመጣልን ነው?
በጣም ትክክል ነህ። በጣም ነው የምናመሰግነው።
ይወልድ።
እና መኪና ደግሞ ችግር የለባትም፣ check አድርገናታል። ምንም ችግር የለባትም።
ከመቼው check ሳታደርጓት?
የሚያስፈልገውን ነገር check አድርገናል። ምንም ችግር የለም።
እሺ፣ ምን ያህል ክፍል?
አይ ይሄ በኛ ነው።
ኧረ እባክሽ።
እውነት።
Okay, thank you።
መልካም ቀን ይሁንልህ።
እሺ፣ አመሰግናለሁ።
ሳሮኒ፣ ምን ቀረን? ይሄንን
የኔ ፍቅር፣ ቶሎ ሕክምናሽን ጨርሰሽ ህይወቴን ሁሉ ከአንቺ ጋር ነው ማሳለፍ የምፈልገው።
አንተ እኮ ብዬ ካዳመጥኩ ብዙ ነገር ነው የምታወራው። በነገራችን ላይ ዶክተሮቹ ቀሪውን ብር ለነገ እንዳስገባላቸው ነግረውኛል።
ስንት ነበር የኔ ቆንጆ?
እንዴ እኔ ፍቅር ረሳኸው እንዴ? 500,000 ብር ነው። ባለፈው እኮ 500,000 ብር ነው ያስገባሁላቸው። ከነ መሳፈሪያው ደግሞ ብትሰጠኝ ደስ ይለኛል።
700,000 ብር ይበቃሻል የኔ ቆንጆ?
Shopping ምናምን ካልወጣው ይበቃኛል። የሚያንሰኝ ከሆነ ደግሞ እያየው ጨምራለሁ።
በቃ ችግር የለውም። የሚያንስሽ ከሆነ አሳውቂኝ እሺ።
ማን እንደሆነ ገምት እስኪ።
ካላየሁት በምን አውቃለሁ? ይሄ መጡ ይቆጨኝ ነበር።
በነገራችን ላይ ዛሬ እኮ ለሚስቴ የፍቺ ደብዳቤ እንደሚያስገባላት ነግሮኛል።
ሊገባ
እሱ እኮ የሚያውቀው እኔ ውጭ ሄጄ ታክሜ ስመለስ አብረን እንደምንኖር እንደሚያገባኝ ነው።
ኧረ አንቺን አግብቶ የግሉ አድርጎ ደስተኛ ሆኖ ሊኖር አያዳም እንደ አዳም እኮ እዚህ ምድር ላይ አሳዛኝ ፍጡር።
እኔ ራሱ በጣም ነው የገረመኝ። በዛ ላይ እኮ ሚስቱን ለገንዘቧ ሲል ነው እንጂ አይወዳትም።
ሰዎች ነው ወዳጅ። ማን ነው የእነሱ ልትሆኚ እንደማትችይ ቢያውቁ ኖሮ ምን እንደሚያስቡ ገምተሻል? አንቺ የኔ እና የኔ